የትምህርቱ ዋና ዓላማ ሰዎች ከወደቁበት ስፍራ ማንሳትና ከሽሽት ሁላችንም ተመልሰን በቁርጠኝነት ከእግዚአብሔር ጋር እንድንኖር ማድረግ ነው። አምላካችን እግዚአብሔር ርቆ የቆመው ልቦናችንን፣ ሸሽቶ ያለ ማንነታችንን ወደ ቤቱ እንዲመልስልን የእርሱ መልካም ፈቃድ ይሁንልን። የሰው ልጆች እግዚአብሔር ወደዚህ ምድር ካመጣቸው ጊዜ ጀምሮ ለ7 ዓመታት ያህል ብቻ ከእርሱ ጋር እየተባበሩ ኑረው በገነት ውስጥ ነበሩ። እንዳንሸሽ ከእሱ ጋር ሁልጊዜ በቤት ውስጥ እንድንኖር አምላካችን እግዚአብሔር ዘመናችንን እርሱ ይቀድስልን። ዋናውን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ ነው። ይህንን ቃል የተናገረው ወንጌላዊው ማቴዎስ ነው። ማቴዎስ ይህንን ቃል ሲጽፍ አንዱ እርሱ የነበረበት ወይም አንዱ እርሱ የተካፈለበትን ታሪክ ጠቅሎ ነው የጻፈልን። የተጻፈው፣ የተነገረው ወይም ድርጊቱን ያደረጉት በወቅቱ ሐዋርያት ነበሩ። እንዳንሸሽ አምላካችን እግዚአብሔር ሁላችንን የሚጠብቀን። በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 1 ጀምሮ ሰማይ ስሚ ምድርም አድምጪ ይላል እግዚአብሔር ይላል ነብዩ። ሰማይ ምን አድርጊ? ስሚ፣ ምድርም አድምጪ። እስራኤል ሁሉም ወደ ኋላቸው ተመልሰዋል። አህያ የጌታውን ጋጣ ተረዳ፣ ከብትም በረቱን አወቀ፣ እስራኤል ግን አላወቁም። ሁሉም ወደ ኋላቸው ተመልሰው ትተው ሸሽተዋል ይላል። ምዕራፍ 1 ከቁጥር 1 ጀምሮ እስከ 6። ሁሉም ወደ ገዛ ፈቃዱ አዘንብሎ፣ ሁሉም ወደ ራሱ ፍላጎት መጥቶ፣ ሁሉም በስጋዊ ፍላጎቱ ላይ ተመስርቶ ወደ ኋላቸው ተመልሰው ሁሉም ከኔ ርቀው ቆመዋል። ስለዚህ ግዑዝ የሆነች ሰማይ አንቺ ስሚ፣ ምድርም አድምጪ ብሎ ኢሳይያስ እግዚአብሔር የተናገረውን ቃል ለሕዝቡ አስተላልፏል። ከፍ እያለ ስንሄድ ሰው ሁሉ ከእግዚአብሔር እጅ በረከትን ከመቀበል ይልቅ፣ ሰው ሁሉ እግዚአብሔርን ደጅ ጠንቶ ከእግዚአብሔር ጋር ከመኖር ይልቅ ሁሉም ባዶ የሆነ ሕይወቱን መረጠ። በዚህም ላይ ጽድቁ እንደ መርገም ጨርቅ ተቆጠረበት ይላል። ጽድቁ ምን ሆነ? እንደ መርገም ጨርቅ ተቆጠረ። የሚሰሩት ስራ፣ የሚያመልኩት አምልኮ፣ የሚያቀርቡት መስዋዕት፣ ከእግዚአብሔር ጋር ለመሆን የሚያደርጉት ጉዞ ሁሉ ጽድቃቸው እንደ መርገም ጨርቅ ተቆጠረ። አምፀውብኛል፣ ሕዝቤም እምቢ ብሏል። ነገር ግን እናንተ እሺ ብትሉ ብትታዘዙ የምድርን በረከት ትበላ። የሰው ልጆች በውጭም በውስጥም።